ባቢሎናውያን መጽሐፈ ምንድን ነው ትንቢተ ኤርሚያስ ላይ ታገኛላችሁ። ኤርሚያስ የእስራኤልን ሕዝብ መክሮ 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 like እግዚአብሔር ትንቢት ይልክላቸዋል፣ ተመለሱ እያለ፣ እበትናቸዋለሁ እያለ እምቢ ሲሉ ከዛ ኤርሚያስን እያሰቃዩት ወደ ጉድጓድ እየጣሉት አሰቃይቱት በኋላ ከዛ በኋላ የባቢሎን ናቡከደነጾር መጥቶ ባቢሎናውያን ማረኳቸው፣ እነዚህን እስራኤላውያን ማለት ነው። የእግዚአብሔርን እቃዎች ሁሉ ወስዶ ሄዱ ነው የሚለው። የእግዚአብሔር የግምጃ ቤት ሁሉን እቃ ወስዶ ማለት ነው። ትንቢተ ዳንኤል ላይ እዛ ጋር ብዙ ታሪኮችን ታገኛላችሁ። ግን እዚህ ጋር ምን ይላል? ይህ ዕዝራ ከባቢሎን መጣ አለ። የእስራኤል ፈጣሪ ለሙሴ ጽፎ የሰጠውን ኦሪትንም ሁሉ ያውቅ ነበር፣ መጽሐፉንም እርሱ ጻፈ ይላል። መጽሐፉንም እርሱ ጻፈ ይላል። በባቢሎን ጊዜ ማለት ነው። ባቢሎን ምርኮ በነበረበት ሰዓት አንደኛ ቤተ መቅደሱ ፈርሷል፣ የለም ቤተ መቅደሱ። ከዛ በኋላ ቤተ መቅደሱ መስራት የጀመሩት እና ማናቸው? ለ46 ዓመት የተሰራ ሁለተኛ ቤተ መቅደስ በነ ነህምያ ጊዜ የተጀመረ ነው። በነ እዝራ ጊዜ የተጀመረ ነው። እና በአጭሩ ቤተ መቅደሱ ፈርሶ ኦሪት ራሱ ብቻ ቁጭ ብሎ ይጠብቀናል ማለት ይሄ ሞኝነት ነው። ምን ውስጥ ነው የሚቀመጠው? ቤተ መቅደሱ ሳይኖር ኦሪት ከየት ነው የሚወጣው? ቤተ መቅደሱ ፈርሷል እያለ የእግዚአብሔር የቤት ግምጃዎቹ ዕቃ ሁሉ ተወርሶ ወደ ባቢሎን። ትንቢተ ዳንኤል ላይ አንዱ ንጉስ ማን ነበረ? ብልጣሶር ነው የሚባለው I don't know። አንዱ ንጉስ ብቻ ምን ያደርጋል? በእግዚአብሔር ቤት ውስጥ የሚጠቀሙትን ለጣዖት አምልኮ በራሱ celebrate እንትን ላይ የራሱ holiday ላይ ያንን እቃ አውጥቶ እንዲጠቀም ያደርጋል። ከዛ የእግዚአብሔር እጅ መጥቶ የሆነ ነገር ይጽፋል። በዛ አይነት ታሪክ አለ። ገብታችሁ ማንበብ ትችላላችሁ። ስለዚህ ያ መጽሐፍ እንዴት ብቻውን ይቀራል ብሎ ያስባሉ። ደግሞ ማስረጃም አለ። መጽሐፈ ምንድን ነው መዝገባ ምንድን ነው የሚባለው? የኢትዮጵያ መጽሐፍ ቅዱስ ማህበር የሚያሳትመው ሙሴ ነው የጻፈው የሚል የለም አይታወቅም ብሎ ነው የሚናገሩ። አሁን እየፈለኩ ስለሆነ አላገኘሁትም ቦታው። እኔ ከዚህ በፊት አይቼዋለሁ ደጋግሜ። ኢብሮ ጋር ስገባ እንደውም በደንብ ነው ያሳየኝ። ኦሪትም ሙሴ ነው የጻፈው አይታወቅም ጻፊ ኦሪትን። እዚህ ጋር መጥቶ ደግሞ ማን ይላል? እዝራ ነው የጻፈው ለምን ተቃጥላለች ይላል። So ይሄ ነው ያለው ማለት ነው።
እሺ ማሂ የምትይን ነገር አለ? ረጋ ብለሽ ግድ የለሽም። እንደዚህማ ከተቃጠልሽማ እኔ ከምንም በላይ እኔ
እና ሁለታቸውንም አላወራቸውም በመሰረቱ። ከዛ ሲቀጥል ደግሞ መጽሐፍ ቅዱስ ተቃጥሏል ብሏል። ተቃጥሏል የለበትን ቦታ ይስጠኝ።
እየነገረች እኮ ነበረ።
ክፈች፣ ችግር የለውም። እዝራ ሱቱኤል አሪፍ አይደለም ያሳይሻለሁ። ችግር የለውም። እዝራ አሪፍ አይደለም ያሳይሻለሁ። ቆይ እንደውም እንትን ላድርግልሽ፣ እንዴት ላድርግ? እንትን አለ ያለው አለ መጽሐፍ 81 ላይ ያለው አለ እዝራ።
ምን አገባኝ እኔ ስለ 81።
እንዴ ይጠቅማል እንዴ? ይሄ የማን መጽሐፍ መሰለሽ? የአይሁድ መጽሐፍ ነው፣ የእናንተ አይደለም። እናንተ ሲጀመር ምንም መጽሐፍ የላችሁም።
የሚለውን መጽሐፍ አንተ 66ቱ ላይ መጽሐፍ ቅዱስ ላይ አለ ያልከውን ነገር ብቻ ነው የምታሳየኝ ወንድሜ።
ይሄው አይሁዳውያን ራሱ መጽሐፉ ተቃጥሏል ብሎ የሚያምኑት ይሄ የአይሁዳውያን መጽሐፍ ነው። እናንተ
የተቃጠለውን ታሳየኛለህ። ተቃጥሏል ተብሎ ታምኗል ምናምን የሚለውን ተውና መጽሐፍ ቅዱስ ተቃጥሏል አልቋል የለም የሚለውን ነገር ታመጣለህ። ወደድክም ጠላህም ከነማስረጃው መፋታህ።
እንዴ?
ተቃጥሏል አላልኩም።
መጽሐፍ ቅዱስ አላለም እኮ፣ ኦሪት እኮ ነው ሲል የነበረው።
ኦሪት ከየትም ወልደህም ቢሆን ታመጣለህ። አለቀ።
ምን ወልደውም ቢሆን የሚባል እንደዛ ሳይሆን ያሳየን ተጠያቂ እኮ መጽሐፍ ቅዱስን እያቃጠለ የሞቀበት እንጂ ሪያን አይደለም። ተጠያቂው ሌላ ሰው ነው። ቀጥል ቀጥል፣ አሳየን።
ካሜራ እንትን በደንብ እንትን የሚል ከሆነ ቆይ ላሳያችሁ። Just tap ብዙ
መጠንቀቅ አለብህ።
በትልቁ አምጣ። ጎበዝ።
Okay።
ሲጀመር መጽሐፍ ቅዱስ የፈጣሪ ቃል አይደለም። እኔ ለምን እንደምትደክሙ ግራ ይገባኛል እኮ።
ይታያል።
በደንብ ነው። ኦሪትህ ተቃጥላለች እና የሰራኸውን ትሰራውም ዘንድ ያለህን የሚያውቀው የለምና ይላል። በፊትህ ቀጥል።
ያ ዓለም በጨለማ ውስጥ ናት አለ ቁጥር 20 ላይ። ለምን? ኦሪት ስለተቃጠለች አለ። ምክንያቱም የአምላክ ሕግ የለም እያለ ይናገራል። እሺ ቆይ ሌላ ደግሞ ላሳይ። እሺ እዝራ ካሌት አለ። እዝራ ካለ እኔ ከራሴ አላወራም። በነገራችን ላይ የሌለ ነገር ለምን አወራለሁ? እሺ ቁጥር 3 ላይ።
እሺ፣ ያው እዚህ ጋር ይታያል አይደል?
አዎ፣ አንብበው አንተ።
እሺ፣ እንዲህ ይላል። ሄደች እንዴ? ይህ እዝራ ከባቢሎን መጣ። የእስራኤል ፈጣሪ ለሙሴ ጽፎ የሰጠውን ኦሪትን ሁሉ ያውቅ ነበረ። መጽሐፉንም እርሱ ጻፈው። እዝራ ከባቢሎን መጥቶ፣ ስለዚህ በባቢሎን ጊዜ ነው የተቃጠለው ማለት ነው። Historical ራሱ የሚያሳየው ያንን ነው።
ማሂ ያለሽ?
አዎ አለሁኝ። Okay፣ ይታያል። እንደዚህ ዝም ብሎ የሚለቀለቅ ነገር አይደለም። እሺ አቶ ሪናል ገባ። ይሄ በደንብ ይፈተሻል፣ በደንብ ይታያል።
አይ፣ እኔ በማስረጃ ነው ያወራሁት። ማስረጃውን እይና check አድርጊና።
በቃ አንተ አሁን ተቃጥሏል ማለት አትችልም። ተቃጥሏል ብሏል መጽሐፍ። አንተ ዝም ነው የምትለው፣ እኔ አየዋለሁኝ። አለቀ።
እሺ፣ ዝም ብዬ አንዳንድ ጥያቄዎችን ልጠይቅ። አዎ፣ ዝም ብዬ አንዳንድ ጥያቄዎችን ልጠይቅ።
እናታችሁ።
ዳን የምትባል ከተማ ነበረች በሙሴ ጊዜ? ተይ፣ እሱ እንደውም ተይ፣ እሱ በጣም ሩቅ ነው። እንደውም ቆይ፣ ኦሪት ዘፍጥረት ምዕራፍ 36 ላይ ላሳይሽ። ምዕራፍ 36 I think
መቃጠል ጋር ከሆነ አይመለከተኝም አልኩህ እኮ። አንተ መቃጠል እየሰበሰብክ የምታመጣ ከሆነ።
አይ፣ ሙሴ ጻፈ የምትሉትን እስቲ የእውነት ሙሴ እንደዚህ ሙሴ እንዴት አውቆ ነው ስለ ምንድን ነው እስራኤል ላይ ንጉስ ከመንገሱ በፊት እያለ ይናገራል። ንጉስ ሲነግስ ነበር እንዴ ሙሴ? እሺ ቆይ፣ የቱ ጋር ነው? ቁጥር ስንት ላይ ነው? እሺ፣ ደግሞ እሺ፣ የቱ ጋር ነው guys?
ምንድን ነው የፈለግከው ረያን?
እስራኤል ላይ ንጉስ ከመንገሱ በፊት በእስራኤል ምንድን ነው በእንትን የተነሱ ነገስታት እያለ የሚያወራው።
ሁለተኛው King 2:22 18 ላይ ያለው ነው።
Yeah፣ ኦሪት ላይ አለ። ዘፍጥረት 36 ላይ ነው፣ 37 ላይ ነው።
ማለት የሙሴ አሟሟት የሚገልጸው ነው የምትለው?
በቃ አገኘሁት። ወይኔ ዘገባ።
34 4 እና 5 መሰለኝ።
አሟሟት ሳይሆን እንትን 36 ይኸው እንዲህ ይላል። በእስራኤል ልጆች ላይ ንጉስ ከመኖሩ በፊት በኤዶም ሀገር የነገሱ ነገስታት ይላል። ማይ፣ ንጉስ በእስራኤል ላይ የነገሰው መቼ ነው? ማሂ?
ነግሷል እንዴ? ምን አውቃለሁ።
የመጀመሪያ የእስራኤል ንጉስ እንትን አይደል? ማን ነው? እንትን ሳውል አይደል?
ሳኦል፣ እነ ሰለሞን፣ እነ ዳዊት ናቸው ንጉስ። እኔ የማውቀው ሌላ ንጉስ አላውቅም።
ሙሴ ከየት አመጣና ነው አሁን እስራኤል ላይ ንጉስ ከመንገሱ በፊት እያለ የሚለው? ይህን ታሪክ የት እንደተወሰደ ራሱ ቃል በቃል እኔ
Okay፣ እንየው፣ ችግር የለም እንየው።
ምን ይላል? መጽሐፈ ዜና መዋዕል ቀዳማዊ ላይ በእስራኤልም ልጆች ላይ ገና ንጉስ ሳይነግስ በኤዶምያስ ምድር የነገሱ ነገስታት እነዚህ ናቸው። የቢዖር ልጆች ባላቅ፣ የከተማይቱም ስም ዲንሃብ ነበረ እያለ ይናገራል። እና በአጭሩ ይሄ ሰው አሁን ይሄን የጻፉ ሰው በእዝራ ዘመን የነበረ ሰው ነው፣ በሙሴ ዘመን የነበረ ሰው አይደለም። ስለዚህ እኔ ብዙ ማስረጃ አቅርቤያለሁ፣ ይሄ ሙሴ ላለመጻፉ ራሱ ማለት ነው። ሙሴ የጻፈው መጽሐፍ የለም። መጀመሪያ አምላክ ነው ጽፎ የሰጠው ራሱ።
ጥሩ፣ አምላክ ነው ጽፎ የሰጠው፣ እሱም ተቃጥሏል ነው አይደል? አሁን ዋና point ወገናችን። በትክክል፣ በጣም ጥሩ። እሺ ጨርሻለሁ ወገን ባቢ።
ጨረስሽ?
አዎ ጨርሻለሁ። መጽሐፍ ተቃጥሏል ብለዋል።
ሲጀመር አይ፣ መቃጠሉ
ሳሚዬና እንሂድ ቃሌ ጋር።
ቆይ ማሂዬ፣ እኔ ማወቅ ስለምፈልግ አንቺ
እዛ ውጪ በእናትሽ አይመለከተኝም።
አይ፣ evidence ኡን አሳይና። እንዴ ምንድን ነው አይመለከተኝም? አንቺ
እኮ እዛ ወቂ እኔ ለአንቺ
አንቺ አይደለሽ እንዴ ፍየል ምናምን ያልሽው?
እኔ ፕሮቴስታንት ነኝ። አንቺ እኔ መናፍቅ ነኝ። ለአንቺ አይመለከትሽም። በቃ ሳሚና ተከተለኝ እሺ ወንድሜ።
ሁላችሁም መናፍቅ ናችሁ።
ቆይ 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 ቆይ።
እኔ ማወቅ ስለምፈልግ ነው።
ቆይ ቆይ ቆይ፣ አይደለም ማሂ፣ ምንድን ነው ያልሽው? ምንድን ነው ያልሽው?
መናፍቅ ነኝ፣ ለእነሱ መናፍቅ ነኝ። ኦርቶዶክስ አይደለች እሷ። ስለዚህ አይመለከተኝም።
አይ ተረጋጊ ማሂ፣ ማሂ ተረጋጊ። እሷ ኦርቶዶክስ አይደለችም፣ አንቺም ፕሮቴስታንት አይደለሽ።
አንተ ነህ እንደ ያልከው፣ አንተ ነህ ያልከው። ኦርቶዶክስ ነበረች፣ ኦርቶዶክስ ናት።
ኧረ ሴትዮ ተረጋጊ።
አንቺ ፕሮቴስታንት ነሽ?
እክዳለሁ።
በእነሱ አይን እንደዛ ስለሆንኩኝ እኔ እንድጠይቀኛችን መጠየቅ ካለብሽ ሌሎች መምህሮችሽን ጠይቂ። እኔ መጠየቅ አልፈልግም ካልኩ ግዴታ አለብኝ ባቢ?
መምህሬ ባቢ ነው ባቢ።
አዎ፣ አሁን በቃ በቃ እኔ ላውራ መጽሐፍ ቅዱስ በነገር
እሺ፣ እኔ አልፈልግም። መቀበል የምፈልገው ጥያቄ አለ፣ መቀበል የማልፈልገው ጥያቄ አለ።
አስወሩኝ።
እስቲ ዝም በል አንተ።
አስወሩኝ።
ይሄ ሰውዬ።
አስወሩኝ፣ አስወሩኝ።
በቃ ሪና ሪና አውርቷል፣ ጨርሷል።
መጽሐፍ ቅዱስ
ሌሎቻችሁ ጥያቄ እንዳታቀርቡ እኔ ጋር አይመለከታችሁም። ዝም በል አንተ ያልኩህ እኮ ዝም በል።
እኮ እኔ ላውራ።
አቦ ዝም በል። Mute አድርግ፣ mute አድርግ።
ጨርሻለሁ ለማለት ነው mute የማደርገው።
ሳይደርቅ የቆየ ሰውዬ ትመጣለህ እኛ ጋር ታስናለህ። እንግዲህን ሳሚን አንውጣ፣ ከዚህ ቤት መውጣት አለብን። እናመሰግናለን።
ማን ነው ሳሚ? ሳሚ የምትባለው ነግሬሃለሁ፣ ናግባ ነግሬሃለሁ፣ ናግባ፣ የትም መሄድ የለም። መጽሐፍ ቅዱስ እኔ ተጠያቂ አይደለሁም። ኦሪት ተቃጥላለች አለ። ኦሪትን እያቃጠለ ቂጣ የጋገረባትን ሰው ነው የሚጠየቀው። እኔ ምን አገባኝ? ሽልጦ የሰራበትን ሰው ነው ያሞቋበትን ሰው ነው የሚያውቀው። እኔ ምን አገባኝ? ኦሪትን ስትቃጠል ሲያቃጠላት የነበረ ቂጣውን ሲጋገር የነበረ ሰው ነው ተጠያቂው፣ እኔ አይደለሁም። ለምንድን ነው እኔ የምትቆጨኝ? እኔ ምን አደረግኩ? ኦሪት ተቃጠለች አለ ከመጽሐፉን ያወጣው።
እኔ አልተቆጣህም። እኔ ጥያቄ የተቀበልኩት ከሪነር እና ከእሱ ብቻ ነው የተቀበልኩ ያለው ጥያቄ። ሌሎቹ ግን እንትናችሁን ከፍታችሁ አትጠይቁኝ። እኔ የእናንተ ጥያቄ መቀበል አልፈልግም። መርጬ ነው ሰው ጥያቄ የምቀበለው መርጬ።
የኔስ ማሂ የኔስ
መብቴ።
አታርዝሚን አልጠይቅሽም። አይ እኔ ሃይማኖት ሲቀጠፍ ስለሚያመኝ ነው ማሪ፣ ያለማስረጃ ሲባል
የኔስ
በቃ እሱን ሌሎችን ጠይቅ ያልኩሽ አልቀበልም።
እኮ አንቺ ነሽ እኮ የተናገርሽው። ማሂ ተረጋጊ። እንደ አንቺ ነሽ
እኮ እኔ ደግሞ አልቀበልም አልቀበልም አልኩሽ።
ማሂ ማሂ ሊዶ አንዴ
አልቀበልም። ጥያቄ ማለት መብቴ ነው አይደለ?
እሺ አላውቅም አልጠየቅም ይለያያል። ማስረጃ ብሎ መሸነፍ የሚባል ነገር ምንም ማለት አይደለም።
ጥያቄ የሰጠኝ ሰው ቁራና የተባልሽው እምቡር እምቡር አትበይ፣ ዝም ብል።
በቃ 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 ማሂ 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 እኔ ልጠይቅሽ እኔ አንድ ጥያቄ ልጠይቅሽ።
እስኪ አንተ ኑረዲን እሷ አንተ ዝም በል እስኪ። ኧረ ሰው እያሽቃብጦ ሞተ። እስኪ የሚታድጋል
እንዲህ አላሽቃበጥኩም። እኔ ልጠይቅሽ።
እሷ ሙስሊም ናት ወይ? ኑረዲን ኑረዲን እንደው ያዙ ልቀቁኝ አልክሳ ተው እንጂ ምን ሆነህ ነው?
አይደለሁም ሙስሊም
ማን ነው ሳሚ? ወልቃይት ነው።
ባሌ ሙስሊም ነው።
እስኪ በቃ ተረጋጉ አንዴ።
ኑረዲን ምን ሆነህ ነው? Mute አድርግ፣ mute አድርግ አንተ። ኑረዲን አልመልስ ናት እንዴ እሷ ንገረኝ።
ተረጋጉ እስኪ አንዴ። ማሂ።
ሙስሊም ከሆነች መምህሮቿ ይጠይቋት። እኔ ምን አገባኝ ታዲያ? እኔ ለእነ መቅድም የሄዱ ጊዜ እንትን ያልኩት ያሳዝነኛል። ምን አገባኝ እኔ? ለምን ዓለም ሁሉ ተገልብጦ ሙስሊም አይሆንም?
ሁሌም እዚህ ጋር ስንመጣ እርስ በራሳችን ስለምንጠያየቅ ጠየቀችሽ። It's not a big deal። ሁሉም እዚህ ጋር ስንመጣ ለማውራት ለመጫወት ነው የምንመጣ።
No፣ አንተ ነው የጠየቀኝ። አንተ ጠየቀችም አልጠየቀችም አይመለከተኝም።
እኔ ጠየቅኩሽ
አንተ ለምን የምጠይቀኝ?
እኔ ምንም ጥያቄም አልጠየቅኩሽም። እሷን ብትጠይቅሽ እዚህ ጋር የምንመጣው ለማውራት ለመጫወት ነው። ስለዚህ ሌላም ጊዜ ስለምትጠይቅሽ ጠየቀችሽ። ዛሬ አጉል የሆነ
ኑሬ አብርደው ግድ የለህም ነው።
እኔ ምንም
መጠየቅ አልፈልግም ካልኩስ በመጽሐፍ ቅዱስ መቀላለር ነው መጠየቅ የምፈልገው።
ኑር አዲስ። ማሂ።
መጽሐፍ ቅዱስ ላይ ሲዘባበቱ ዝም ብዬ እንድሰማ ነው የምትፈልገው?
ማሂ ተረጋጊ እስኪ አንዴ።
አንድ ነገር ቆይ እስኪ mute አድርግ አንተ። መጽሐፌን እኮ ማመንበት ነው።
ቆይ ተረጋጊ።
እናንተ ምን ሆነ
ትርጉም የለው ነገር አታውሪ ማሂ።
እኔ የማምነው መጽሐፍ ነው። እኔ እኮ ፈጣሪ ብዬ የማምነው መጽሐፍ ላይ ሲዘባበት ማንም ምሳማ መሰለህ እንዴ? አንተ ማሰራው ዝም በል አንተ ራስህ። ይህ ምን ይመስላል? እግዚአብሔር
ቆይ ማሂ እስከ ዛሬ
አንተ ያማችኋል እንዴ? ጤና የላችሁም እንዴ? ማንም ክፍት ዝም በይ በእናትሽ አንቺ
አይደለም የምር ስትሰሚ
ሊዱ ይበቃሻል። ሊዱ ቆይ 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 አንዴ ቆይ
Mute አድርጊ፣ Mute አድርጊ።
Mute እንዳታረጊ።
ጤና የላችሁም እንዴ?
ቆይ አንዴ ማሂ ሊዱ ሊዱ ቆይ ቆይ ቆይ።
Mute አድርጊ ሴትዮ፣ mute አድርጊ። በቃ ጤና የላችሁም እንዴ? ቆይ ምንድነው ችግራችሁ ነው? ሁል ጊዜ እንደናንተ እንዳወራ ነው የምፈልጉት? ሁል ጊዜ እንደናንተ እንደዛ የምትፈልጉት ለእናንተ ልልልል በቃ ሁል ጊዜ ማሸርገድ አለብን ለሙስሊሞች፣ ከዛ እኛ ከፍ ከፍ እንድንል አልፈልግም። እኔ በአንድ አቋም ነው ያለኝ። ለራሳችሁ መወዛወዝ ትችላችሁ። ኦሪት ተቃጥላል ብለሃል፣ ታሳየኛለህ። ከየትም ከየትም ብለህ ታመጣታለህ። አለቀ። የእናንተ ሲነካ ግን በቃ ያማችኋል የሆነ ነገር። እንዴ እግዚአብሔር ምላጭ ይዞ ሲላጭ ዋለ ገላችሁ ስትሳደቡ የምትውሉ ተረሳው። እኔ ያንን እንትን አልልም እንዴ አልናደድበትም። ይላጫችሁ ነው የሚላጭ። መመለስ ካለብኝ እኮ እናገራለሁ።
አሜን።
ዝም በል አንተ። ግን ማንም ተነስቶ አፉን መክፈት ማንም ነቢይ አፍ እንዲከፈት አልፈልግም።
በክርስትና
ተረጋጊ። አሁን ተረጋጊ ማሂ፣ ማሂ ቆይ አንዴ ተረጋጊ።
ጭንቅላታችሁ እያሰባችሁ ለምትናገሩት ነገር አስቡበት። ወደኋላ ምንድን ነው የሚፈጥረው ብላችሁ አስቡ። ዝም ብላችሁ እንደመጣላችሁ አፋችሁ አትጥፉ።
ማሂ ተረጋጊ።
የሚባል አታውቁም።
አስመልጣችሁኝ። አሁን ፍቃዱ ወጣ እንዴ? ፍቃዱ ፍቄ ፍቃዱ ና ተመለስ። አዮ በጣም ከባድ ነው። ሰዎች አዎ አንዳንዴ ምንድን ነው የተጻፈ መነበቡ ምንም እንትን አይደለም። አሁን የሌለ ነገር ስላልተወራ ምንድን ነው በጥያቄ መልክ ይሄ ነገር እንዴት ነው ተብሎ መጠየቅ አለበት። ግን ያው ሰው ስሜታዊ ሊያደርግ ይችላል። አንዳንዴ ሰው የሚከተለውን የፈጣሪ ቃል ነው ብሎ የሚያምነውን ነገር አሁን መጽሐፍ ቅዱስ የፈጣሪ ቃል አይደለም እንጂ የፈጣሪ ቃል ነው ብሎ ለሚያምን ሰው ያመዋል። በዚህ ልክ ሲላተምም ሲጋጭም ሲወርድም ሲዋረድም ስታገኘው እዚህ ጋር ተቃጠለ፣ እዚህ ጋር ደግሞ ጠፍታለች፣ እዚህ ጋር ሲላተም፣ እዚህ ጋር ጥርሱን እንትን ብሎ፣ እዚህ ጋር አካለ ጎደሎ ሆኖ ስታገኘው በጣም ያሳዝናል እኮ፣ ያሳምማል እኮ። ደግሞ በሌላ ሰው ሲነበብ ደግሞ በጣም ከባድ ነው። አሁን ከእንደዚህ አይነት ስሜት ለመውጣት ምንድን ነው የምታደርገው? ራስን ነፃ አድርገህ ገለል ማለት ነው። ምክንያቱም ብዙ ሰዎች ያጨማለቁት ስለሆነ ብዙ ሰዎችን ሀሳባቸውም ፍላጎታቸውን በራሳቸው ፍላጎት ማንም ሳያዛቸው ያስገቡበት መጽሐፍ ስለሆነ ሰው በመጀመሪያ ራሱ ነው ነፃ እንትን ማድረግ ያለበት ከመጽሐፉ ማለት ነው። ካልሆነ ግን መነገሩ አይቀርም። ዛሬ እንኳን እኮ ሰዎች ለእኛ ስሜት ብለው እንትን ካሉት ዝም ብለው ካለፉት መነበቡ አይቀርም። ስለተነበበም ነው በነገራችን ላይ እየተገነጠለ እየተገነጣጠለ የመጣው ስለተነበበ ነው። ሀሳቡ የማይመቻቸውን እየተው 66 81 70 ምናምን እየተባለ እንደዛ እየሆነ ያለው እነሱ የማይስማማቸው ሀሳብ ስላለ ነው። ከዚህ በኋላ ደግሞ የሚመጣ አዲስ ነገር ይኖራል። ወይ መጽሐፍ ቅዱስ አቃጥለዋለሁ የሚል ሰው ሊመጣ ይችላል። ወይ መጽሐፍ ቅዱስ ያሳፍራል ብሎ እንትን የሚል ሊመጣ ይችላል። አሁን ማያ ይሰማታል። በመጽሐፍ ቅዱስ መጽሐፍ ቅዱስ ሲነበብ ይዞታው እኮ ነው። መጽሐፍ ቅዱስ ውስጥ ያለ ነገር ነው። ሌላ አዲስ ነገር አልተጨመረም፣ አልተቀነሰም። ግን ቢሆንም ስሜታዊ መሆን የለብንም ነው። ረጋ ብሎ ሰው ማየቱ ነው። በቃ የሰው ቃል ነው ከተባለ፣ የሰው ቃል አለበት ከተባለ፣ የሰው ሀሳብ አለበት ከተባለ ሀሳቡ ማየት ነው። ሲታይ ደግሞ የሰው ነው ሲገኝ ጣል ታድርገዋለህ። አቃጥለህ መሞቅ ነው። አቃጥለህ መጽደቅ ነው። አለቀ። ካልሆነ እኔ ለምን ስሜታዊ እሆናለሁ? ለምን አልቅሳለሁ? ለምን እረበሻለሁ? ለምን ይደብረኛል? እኔ የፈጣሪ ቃል አይደለም ተባለ፣ ተረጋገጠ፣ ተቃጠለም፣ ጠፋም ተባለ፣ በቃ ተወዋለሁ፣ አለቀ። ይሄ ነው መፍትሄው እንጂ እንዲህ እንትን ማለቱ ማዘኑ ምን አስፈለገ ነው። ማዘን አያስፈልግም እኮ ሲጀመር መጽሐፍ ቅዱስ ከየትኛውም ሃይማኖት መጽሐፍ እንትን የሚነጻጸር መጽሐፍ አይደለም። ሰዎች አበላሽተውታል። በቃ ሰዎች አበላሽተውታል። እንደውም
ወንድም ያልተበላሸም እንከን የለሽ ቃል ነው።
ከአንድ ቆይ ተረጋጋ፣
እንከን የለሽ
ተረጋጋ፣
አልተበላሸም።
ተረጋጋ እስኪ አንዴ። እሱ ብቻ ሳይሆን ሰው
ተበላሸ ስትል ለአፍሽ የሚኖራ አልተበላሸም። እንከን
እንዳንተ አይነት ሰውን የፈራበት እኮ ያፈር። ተረጋጋልካ እያልኩ እኮ ነው። አንተ የት አባቱ ምን አባቱ ይመስላል? እንከን የለ እንከን የለ እንከን መቼ አነበብከውና ነው እንከን የለው? እንከን ስለሌለው ነው።
ያለው እነግርሃለሁ ከፈለግ አንድ ሁለት ብዬ
ውረድ አባቱ ቁምብዛ ሜዳ ልጅ አንተ ልትነግረኝ ልታስተምረኝ ነው ስለ መጽሐፍ ቅዱስ? የት አባት አውቀዋለህ አንተ? እንከን ባይኖረው ነው እንዴ ሰዎች በዚህ ልክ የሚለያዩት? እንከን ባይኖረው ነው ሰዎች ስሜታዊ የሚሆኑት? እንከን ባይኖረው ነው ሰዎች ትተውን የሚወጡት? ሌባ። እንከን ባይኖረው አንተ 81ዱ ትቀበል ነበረ። ፕሮቴስታንት ነህ። የሆነ የሙዝ ልጣጭ ታባቱ።
ልንወያይ አይደል? ስድድቡ ምንድን ነው?
እንደዚህ አይነት ሰው መሰደብ ነው ያለበት። መጽሐፍ ቅዱስ እየሰደብ ካስተምር አይደል እንደ የሚለው።
Claim እያረክ ስለሆነ ክርስቲያኖች መመለስ ስላለብን ነው።
ትመልሳለህ፣ ግን ኮስ እስክጨርስ መጠበቅ ነበረበታ እንዴ። መጽሐፍ ቅዱስ የፈጣሪ ቃል ነው። ሚኪያስ እየጠየቁ እኮ ነው አንተን ሚኪ። መጽሐፍ ቅዱስ የፈጣሪ ቃል ነው።
ምን ጠየቀኝ? እሺ።
የፈጣሪ ቃል ነው።
አዎ፣ አምላክን የሚያውቅ ሰው ግን መንፈሱ ያስታውቃል። ረጋ ብለን በፍቅር ነው መነጋገር ያለብን።
ቱ በእናትህ አምላክን የሚያውቅ ምናምን አትበለኝ። ስቱ ግድ የለህም አንተ አምላክ አትነግረኝም። አምላክ ምናምን። አሁን መጽሐፍ ቅዱስ የፈጣሪ ቃል ነው ወይ ነው?
ነው። አሁን ቅድም ስሰማህ ነበር ከስር ያነሳው፣ እንደውም እሱን ለመመለስ ነበርም አንድም የገባሁት። ሙሴ ከሞተ በኋላ እንዴት አንዳንድ ነገሮች ተጻፉ ነው አደለ?
እሱ ትመልሳለህ።
ምንድን ነው እሱ?
ትመልሳለህ። እሱ
ከቻልኩኝ።
እኮ እሱ ትመልሳለህ። መጽሐፍ ቅዱስ የፈጣሪ ቃል ነው ወይ?
Okay።
የፈጣሪ ቃል ነው። ሁሉም የፈጣሪ ቃል ነው።
ነው። አዎ፣ በትክክል አዎ።
ሉቃስ 1:1 ላይ እየተናገረ ያለው ሉቃስ 1:1 የማን ቃል ነው?
ምን ይላል ሉቃስ 1:1? የጌታን እንትን የሚናገር ነው እኮ አይደል? Genealogy ትውልዱን የሚናገር ነው። እሱን ሀሳብ ነው የፈለከው?
1:1 ላይ ምን ይላል?
እኮ ጌታ የመጣበትን ትውልድ የሚናገረውን part ነው የፈለገው ወይስ የትኛውን ሀሳብ ነው የፈለገው? ንገረኝና።
1:1 እኮ ነው የምልህ። 1:1።
እኮ ምን ይላል? እሺ አስታውሰኝ።
አሁን እሺ፣ የከበርክ ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው በየተራው።
ሐዋርያት።
ምንድን ነው የምታርመኝ?
የሐዋርያት ስራ 1 ነው እሱ።
ይሄ
አዎ፣ ሉቃስ ነው ጸሐፊው፣ ግን የሐዋርያት ስራ 1 ነው። 1:1 ነው። ጸሐፊው ግን ሉቃስ ነው። ለዛ ነው የተምታታበት።
ምንድን ነው የሚያወራው?
ሐዋርያት ስራ 1:1 ነው እሱ። ጸሐፊው ግን ሉቃስንም የጻፈው የሉቃስ ወንጌልን ሐዋርያት ስራንም የጻፈው ሉቃስ።
ሐዋርያት ስራ፣ እሺ፣ ሐዋርያት ስራ የጻፈው ሉቃስ ነው።
1:1 ላይ ሉቃስ ነው ተብሎ ነው የሚታሰበው።
ሐዋርያት ስራ የጻፈው ሉቃስ ነው። የማነበውም ሉቃስ 1:1 ነው።
አሁን እያነበብከው ሉቃስ 1:1ን አይደለም፣ ሐዋርያት ስራ።
እሺ ክፈተው። እሺ ክፈተው፣
ክፈተውና check አድርገው።
ክፈተው። አንተ እንዴ ክፈተው ይለኛል እንዴ?
እኔ የማይመች ቦታ ነው፣ መኪና ውስጥ ሆኜ ነው።
እኮ ክፈተው። ምን ችግር አለ መኪና ውስጥ?
Bible አልያዝኩም፣ ግን share ላድርግህ ከዚህ ወጥቼ ወይ።
ምን share ታደርገኛለህ? አሁን ያነበብኩት የሐዋርያት ስራ ነው ትላለህ እንዴ?
ምን ነው አሁን መጽሐፍ ቅዱስ ይዘህ ነው አንተ እያነበብክ ያለው?
አልያዝኩም፣ ዝም ብዬ ነው የማነበው።
እኮ ተሳስተሃል እኮ ነው የምልህ። እኔ ክርስቲያን
አንተ ተሳስተሃል ነው የምልህ። ማን ስለሆንክ ነው የምታርመኝ? አንተ ትክክል አይደለም። አንተ ተሳስተሃል።
ቁርአናችሁ እኛን የመጽሐፉን ባለቤቶች አይደል ስሙ የሚለው?
ከእነዚህ ሰዎች ጋር መግባባት በጣም ከባድ ነው።
ልውጣና
እኔ ቆይ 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 አታደርግልኝም። እኔ ሙስሊም ነኝ አልኩ፣ ሙስሊም ነኝ ብያለሁ። እኔ
ከተሳሳትኩ ይቅርታ፣ ግን ሙስሊም መስለኸኝ ነው፣ ሙስሊም ቤት ስለሆነ።
እንዴ ሙስሊም ቤት ስለሆነ ይላል።
ብልና discuss እናደርግ።
ሙስሊም ምን discuss እናደርጋለን? አንተ እኮ ምንም አታውቅም እኮ፣ ዝም ብለህ በመጽሐፍ ቅዱስ ላይ የሌለ ነገር እያወራ እኮ ነው ስለማታውቀው ነገር።
በቃ ተወሽ፣ መታረም አልፈለክም፣ ችግር የለውም።
አንተ ምንድን ነው የምታርመኝ እንዴ? ኧረ ንገረው ሪያን ንገረው እስኪ።
እኔ ልክፈትለት እንዴ?
ክፈትለት እስኪ። አዎ ክፈትለት እስኪ ናበል።
እሺ አንዴ አንዴ ልክፈትለት።
መታረም አልፈለክም ይለኛል። እኔ በጣም ከባድ ነው።
ተርዶናል ግን እሺ አይታይም። እሺ አይታይም።
ከላይ እንትኑ አዎ ከላይ እንትኑ ወንጌሉ አሳየን።
ቴዎፍሎስ ወይ
ከላይ
ይኸው ሉቃስ ወንጌል
አለ ሚኪ።
ይኸው የሉቃስ ይታያል።
ሚኪ አለ?
Okay፣ እኔም ከስር share አድርጌዋለሁ።
ምን share ማድረግ እኮ አይደለም። ይሄ የሐዋርያ ስራ ነው፣ ሉቃስ ነው ይሄ። እሺ መጀመሪያ
Okay፣ እሺ፣ ሉቃስ ነው። ሐዋርያ ስራም ላይ እንደዚህ ብሎ ሀሳብ ስላለ የሚጀምርበት እሱን ያነሳ መስሎኝ ነው። ችግር የለውም። እሺ።
የሐዋርያ ስራ አንድ ላይ እንደዛ ብሎ ነው የሚጀምረው።
ይኸው ከስር ሳ መስሎኝ ነው።
እኮ እንዴ እኮ 1:1 ላይ እንደዛ ብሎ ነው የሚጀምረው።
አዎ ክፈትልህ።
ያው በዚህ ተስማሙ።
ሉቃስን